ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎቻችን። ህብረተሰቡን በማሳተፍ የመልካም አስተዳደር ችግሮችን ለመቅረፍ የተጀመረው እንቅስቃሴ ተጠናክሮ ይቀጥላል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በኦሮሚያ ክልል የተለያዩ ትምህርት ተቋማት ተከስቶ የነበረው ረብሻ በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታወቀ። አብራችሁን ቆዩ። ፕሬዚደንት ዶክተር ሙላቱ ተሾመ የስራ ጊዜያቸውን ያጠናቀቁትን የብሪታንያ አምባሳደር አሰናበቱ። አምባሳደሩ በኢትዮጵያ ቆይታቸው ኢትዮጵያና ብሪታንያ ያላቸው ወዳጅነት የበለጠ እንዲጠናከር ሰርተዋል። ፕሬዚደንት ዶክተር ሙላቱም የብሪታንያ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱ አምባሳደሩ ላበረከቱት አስተዋጽኦ አመስግነዋል። ተሰናባቹ አምባሳደር በበኩላቸው በኢትዮጵያ ጥሩ ቆይታ እንደነበራቸው ገልጸው ሁለቱ ሀገራት በልማትና በፖለቲካ ዘርፎች በጋራ እየሰሩ እንደሆነ ገልጸዋል። በአሁኑ ወቅት ዓለማችንን በከፍተኛ ደረጃ እያሰጋት ያለው ሽብርተኝነትን በጋራ ለመከላከል በሚቻልበት ጉዳይ ላይና በሶማሊያ ጉዳይ ላይም መነጋገራቸውን ሪፖርተራችን ሰመረ ምሩጽ ዘግበዋል። የመልካም አስተዳደር ችግሮችን ለመቀነስ በሚደረገው እንቅስቃሴ መንግስት የሕዝቡን የላቀ ተሳትፎ እንደሚፈልግ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ባለፈው ዓመት ከህብረተሰቡ ጋር በመልካም አስተዳደር ዙሪያ በተደረገው ውይይት ለውጦች መመዝገባቸውን ጠቅላይ ሚኒስትሩ ተናግረዋል። ጥላሁን ካሳ።
ኃይለማርያም ደሳለኝ ከሁሉም ክልሎች ህብረተሰቡን ከወከሉ ነዋሪዎች ጋር በመልካም አስተዳደር ችግሮችና ኪራይ ሰብሳቢነት አስተሳሰብና ተግባራት ዙሪያ ተወያይተዋል። ህብረተሰቡን በየአካባቢያቸው የሚያስተውላቸውን ችግሮች እንዲፈቱም ጠይቋል። ከተነሱ ችግሮች መካከል መንግስት በተደጋጋሚ ከስብሰባ ይልቅ ለምን እርምጃ አይወስድም የሚለው ይገኝበታል።
የዛሬ ዓመት ሚሊኒየም አዳራሽ ላይ ተመሳሳይ ጥያቄዎችን፣ ተመሳሳይ ችግሮችን አንስተናል። ግን ችግሮቹን እንደዚህ በግልጽ የምናውቅ ከሆነ ለችግሮቹ መፍትሄ ግን እንደዚህ በግልጽ ለምን አንታገልም?
ጠቅላይ ሚኒስትር ኃይለማርያም በመልካም አስተዳደር ችግሮች ዙሪያ የተካሄዱ ውይይቶች ለበርካታ ጥያቄዎች ምላሽ መስጠታቸውንም ተናግሯል።
አምና ባደረግነው ውይይት አዲስ አበባ ከተማ ለ47,000 ዜጎች ካርታ ሰጥቷል። እነዚህ 47,000 ዜጎች አምና ልክ በዚህ ጊዜ እንዳነሳችሁት አንስተዋል ጥያቄያቸው። ግን ዛሬ ሆነ ለ47,000 ዜጋ ካርታ መስጠታችንን ሪፖርቱ ላይ ሰጥታችኋል። ስለዚህ አምና የተወያየነው ባዶ ነበረ፣ ምንም ጥቅም አልነበረው ወደሚል ልንሄድ አንችልም። አምና በመወያየታችን ምክንያት የተወሰኑ በትራንስፖርት ዘርፍ ማለት እንችላለን የተወሰኑ መሻሻሎች አምጥተናል። ሙሉ በሙሉ ባንቀርፍ፣ ነገር ግን በትራንስፖርት ዘርፍ አዲስ አበባ ከተማ ላይ ይሄ አልነበረ። አምና ስንወያይ ዛሬ ስለ ሞባይል ያነሳ ሰው የለም። አምና ስንወያይ ብዙ ሰው ሞባይልን መነጋገር አልቻልኩም፣ መገናኘት አልቻልኩም፣ ንግዴን ማካሄድ አልቻልኩም። ስለዚህ ችግር ውስጥ ነኝ በሚል ተወያይተናል። ዛሬ ግን ጥያቄ አልተነሳም።
የመልካም አስተዳደር ችግሮችን በአንድ ጊዜ መፍታት እንደማይቻልም አውስተዋል። የመልካም አስተዳደር ችግሮች ወቅት እየተከተሉ መልካቸውን እየቀያየሩ የመምጣት ባህሪ ቢኖራቸውም መንግስት ፈጣን ምላሽ መስጠት ይኖርበታልም ብሏል። ድርጅቱ እነዚህ ችግሮችን እየተከታተለ ለመፍታት ቁርጠኛ አቋም መያዙንም አስታውቋል።
ይሄ እነዚህ የመሰሉ ችግሮችን ለመፍታት የሚያስችል አቅሙ አለ፣ አቅሙ አለ። የቆረጠ መንግስት፣ የቆረጠ ድርጅት፣ የቆረጠ መንግስት እና ደግሞ ችግሩ እንዲፈታለት የሚዋጋ፣ የሚፈልግ፣ ለመታገል የተዘጋጀ ህዝብ እስካለ ድረስ ችግሩ የሚፈታበት ሁኔታ ምንም የሚያጠራጥር አይደለም።
መልካም አስተዳደር ችግሮችን ለመፍታት በሚደረገው ርብርብ ከመንግስት ድርሻ ባሻገር የህብረተሰቡ አስተዋጽኦ የጎላ መሆን እንዳለበትም ጠቅሷል።
በየደረጃው በምናደርጋቸው ግንኙነቶች እነዚህ ችግሮች ሊፈቱ ይችላሉ፣ ይገባቸዋል የሚል እምነት አለ። ህዝቡ ይህን እምነት መያዝ አለበት። ከዚህ በፊት ካለው ተሞክሮ ተነስቶ አሁን በደረስንበትም ደረጃ ይሄ ችግር በጋራ ከተረባረብን ሊፈታ የሚችል ችግር እንደሆነ ሊያዝ ይገባል።
ጠቅላይ ሚኒስትር ኃይለማርያም በቀጣይ በመልካም አስተዳደር ችግሮች ዙሪያ በሚደረገው ውይይት አመራሩ ለህብረተሰቡ እቅድ ሳይሆን አፈጻጸም ተኮር ሪፖርት የሚያቀርብበት አካሄድ ተጠናክሮ ይቀጥላል ብሏል።
በተያያዘ ዜና ጠቅላይ ሚኒስትሩ ትላንት በተካሄደው የመልካም አስተዳደር ሀገራዊ ንቅናቄ ማስጀመሪያ ፕሮግራም ላይ ከህብረተሰብ ተወካዮች ለተነሱላቸው ጥያቄዎችን ምላሽ ሰጥተዋል። አሁንም ጥላሁን ካሳ አጠናቅሮታል።
የተያዘው ዓመት ሀገራዊ የመልካም አስተዳደር የንቅናቄ ማስጀመሪያ መርሃ ግብር ተጀምሯል። ከሁሉም ክልሎችና የከተማ አስተዳደሮች የተውጣጡ የህብረተሰብ ክፍሎች በተገኙበት ለመነሻ እንዲሆን የመልካም አስተዳደር ችግሮችና የኪራይ ሰብሳቢነት አመለካከቶችና ተግባራት በስፋት ይከናወንባቸዋል የተባሉ ሶስት ተቋማት በሚስተዋሉ ችግሮች ዙሪያ ጥናት አቅርቧል። ጥናቱን ተከትሎም ተሳታፊዎች ቢታከልባቸው ያሏቸውን ችግሮች አንስተዋል።
የገቢዎችና ጉምሩክ የኢትዮጵያ ከፍተኛ ባጀቷን እየሸፈነላት ያለው ከገቢዎችና ጉምሩክ የሚመጣ ገንዘብ ነው። ስለዚህ ይሄ የገቢዎችና ጉምሩክ ችግር ደግሞ በጣም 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 የጠለቀ፣ ህዝቡ በምሬት የሚከፍለውን ነጋዴም የሚከፍለውን ማህበረሰብ ክፍል በምሬት እየከፈለ ያለበት ሂደት ውስጥ ነው ያለው።
የግል ስፖርት ቤቶችን በተለይ የማበረታታት ነገር የለም። በተቻለ መጠን አሁን ቢራ ቤት መክፈት ወይም ደግሞ መጠጥ ቤት መክፈት ወይም ጫት ቤት፣ ጠጅ ቤት ሁላ መክፈት ሊሻል ይችላል ስፖርት ቤት ከመክፈት። ከተራ አዳራሽ፣ የቀበሌ አዳራሽ ተከራይቶ ከሚሰሩ ስፖርት አስተማሪዎችና ስፖርተኞች ጀምሮ፣ በዝቅተኛ ዋጋ ህብረተሰቡን የሚያገለግሉ ስፖርተኞች ጀምሮ እስከ ትልቅ ጂም ያለው ድረስ እኩል ክፍያ ነው ገቢዎችና ጉምሩክ ወስኖባቸው የሚጠይቃቸው።
የገቢዎች ጉዳይ በጣም seriously የምናየው፣ ልክ እንደ ሌሎቹም በደንብ የተጠና የችግር አፈታት ስርዓት የተከተልንበት ስለሆነ በተመሳሳይ መንገድ የምንይዘው ነው የሚሆነው።
ከኋላዬ 550 የተደራጀ ሴት አለ በሸክላ። ስለዚህ የእነሱን ድምፅ ይዤ ነው የመጣሁት። አሁን እኔ በጠቅላይ ሚኒስቴሩ የምለምነው አንድ ጥያቄ የምጠይቀው ምንድን ነው፣ ሸክላ ሰሪዋ በያለበት ቦታ በየመድረኩ ቦታ እየቆምን እንነጋገራለን፣ እናመለክታለን። እርስዎ ጋር መድረሱን ግን እግዚአብሔር ነው የሚያውቀው። እኛ አሁን ምንድን ነው የሸክላ ሰሪ ሼድ ተብሎ በእኛ ስም የተሰራ ሼድ የለም። የምንሰራው አሁን እኛ በራሳችን ተደራጅተን መንግስት ወጥተን እንድንደራጅ እንኳን የማይፈልግ ስንት አስተዳደር አለ።
ከሴቶች የተነሱ ጉዳዮች ናቸው። ትግላችን የበለጠ እንዲጠናከር የሚያደርጉ፣ ከነ ችግሩም ቢሆን ቆርጠን እንታገላለን። ማንም ግንባራችንን ወደኋላ አያደርገውም፣ ግንባራችንን ሰጥተን እንታገላለን ብሎ ያስቀመጡት አስተማሪ ነው። ወንዱም ሴቱም ሁሉ በዚህ ደረጃ ቁርጠኛ መሆን አለበት። ከዚህ አኳያ በእኛ ችግር ምክንያት በተለይም በሸክላ ስራ አካባቢ የሚፈለገው በሽመና የተወሰነ እንደሄድን ተገልጾ በሸክላ ስራ አካባቢ ያለ ጉድለት የቀረበ አለ። ከቱሪዝም ስራም ጋራ ተያይዞ የቀረበ እንደመሆኑ መጠን ይህንን በቀረበው ሀሳብ ላይ ፈትሸን በደንብ ወደፊት እንዲሄድ ለማድረግ የምንሰራ ይሆናል።
97 ወደዚህ ያሉት ቅድም ምን ይደረጋል መፍትሄ የሚባለው ይጸድቃል፣ ይፈርሳሉ እየተባለ ነው። ፊት ለፊት እየተነጋገረ እኮ ነው እንዴ። እኔ ራሱ አንደኛው ነኝ።
ቸግሯቸው በህገወጥ መንገድ ቢሆን የሆነች መጠለያ ሰርቼ በዛች ውስጥ እገባለሁ ያሉ ህብረተሰብ ክፍሎች አሉ። ነገር ግን እነዚህ ብቻ አይደሉም መሬት የወረሩት፣ የናጠጠው ባለሀብትም ጭምር መሬት ወሮ የያዘው አለ። ጥሩ ህንፃዎች የተሰሩበት አለ። ስለዚህ መንግስት አሁን ከእናንተ ጋር እንወያያለን። እነዚህ አነስተኛ ገቢ ያሉ ዜጎቻችን ምን ይሁኑ የሚለው መጨረሻ ላይ እንስማማለን። ነገር ግን ህገወጥነትን በማበረታታት ግን አይደለም።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከህብረተሰቡ ጋር የሚመክሩ መድረኮች ለለውጥ የሚረዱ ግብዓቶች ከማስገኘታቸው ባሻገር አመራሩን ቁርጠኛ በማድረግ በኩል የተሻለ አስተዋጽኦ አላቸው ነው ያሉት። ከህብረተሰቡ የሚነሱ የመልካም አስተዳደር ችግሮችን ለመፍታት መንግስት ከመቼውም ጊዜ በላይ ቁርጠኛ መሆኑንም አረጋግጠዋል። በቀጣይ በሚካሄዱ የውይይት መድረኮች አመራሩ ለህብረተሰቡ እቅድ ሳይሆን የአፈጻጸም ሪፖርት እያቀረበ ችግሮችን ህብረተሰቡና መንግስት በትብብር የሚያስወግድበት አሰራር ተጠናክሮ እንደሚቀጥልም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል።
የህዝብ መድረክ በምንም መልኩ ሊቆም፣ ሊቆራረጥ ወይም ሊቀር የማይችል መድረክ ተደርጎ መወሰድ አለበት። ይሄ ለኛ አልፋና ኦሜጋ ነው። አለበለዚያ ችግሩ በሚፈለገው ደረጃ ሊፈታ አይችልም። ስለዚህ ነው ይሄ መድረክ ወሳኝ ስለሆነ ወደፊትም ተጠናክሮ ሊቀጥል ይገባል የሚል መግባባት ልንይዝ ይገባል።
የኦሮሚያ ክልል ህዝብ የአንዳንድ የጥቃት ኃይሎች እኩይ ዓላማን በማክሸፍ የጸረ ድህነት ትግሉን አጠናክሮ እንዲቀጥል የክልሉ መንግስት ጥሪ አቀረበ።
የክልሉ መንግስት በወቅታዊ ጉዳዮች ላይ መግለጫውን ልኮልናል። ሪፖርተራችን አበበ ባዩ እንደሚከተለው ያቀርበዋል።
የኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ጉዳዮች ላይ በሰጠው መግለጫ በክልሉ እስካሁን የተገኙ የልማትና የሰላም ድሎችን በማስቀጠል ለሀገራዊ ራዕይ ምሰሶ በሚሆኑበት አግባብ ለመምራት የተገኙ የሰላምና የመረጋጋት ሁኔታዎች ተጠናክረው ሊቀጥሉ ይገባል ብሏል። መንግስትና የክልሉ ሕዝብ በትምህርት ተቋማትም ሆነ በአጠቃላይ በክልሉ የተገኘውን ሰላምና መረጋጋት ከምንጊዜውም በላይ ነቅተው የሚጠብቁበት፣ የሚንከባከቡበትና ቀጣይነት ላለው የተሻለ እድገት በሚረባረቡበት ሁኔታ ውስጥ እንደሚገኙም አመልክቷል። ይሁን እንጂ የከሰሩ የፖለቲካ ኃይሎችና በአሸባሪነት የተፈረጁ ድርጅቶች በጋራ በመሆን ከሰሞኑ እንደለመዱት በተለያዩ ጸረ ሰላም ሚዲያዎች ባሰራጩት የሐሰት ፕሮፓጋንዳ በኦሮሚያ የተወሰኑ ዞኖችና ወረዳዎች እንዲሁም ትምህርት ቤቶች ውስጥ ሁከት ተፈጥሯል። በዚህም ድርጊታቸው ለንብረትና ለሰው ሕይወት ህልፈት ቀጥተኛ ተዋናይ በመሆን ላይ ይገኛሉ ብሏል። ለሁከት ተግባራቸው የተጠቀሙበት አጀንዳ የፊንፊኔ ከተማና የኦሮሚያ ልዩ ዞን ከተሞችን በማስተር ፕላን ስም ለመቀላቀል ነው። የኦሮሚያን ከተሞች በዘመናዊ አሰራር ለመምራት በክልሉ የወጣውን የከተሞች አዋጅ የኦሮሚያ ከተሞች ለፌዴራል ለመስጠትና የኦሮሚያን መሬት ለማስቆረስ ነው የሚል ፍጹም ከእውነት የራቀ ፕሮፓጋንዳ በመንዛት እንደሆነም ተመልክቷል። በመግለጫውም በመሰረቱ የጋራ እቅዱ ዓላማ የህዝቡን የላቀ ተጠቃሚነትና አብሮ የመልማት ጽንሰ ሀሳብ የያዘ ሲሆን ይህም ዘመናዊ ዓለም አቀፍ ማህበረሰብ የሚጠቀምበት ልምድ ነው። ሁሉም የክልሉ የእድገትና የልማት እቅዶችን ለመተግበር ከህዝብ ጋር በግልጽ ተወያይቶ መግባባት ላይ የመድረስ ባህሉን ለማስቀጠል ያለው ዝግጁነትም ከፍተኛ ነው ብሏል። የፊንፊኔና ኦሮሚያ ልዩ ዞን ከተሞች የጋራ ልማት አጀንዳም ከዚህ ባህል ውጭ የሚታይና የሚታሰብ አይሆንም። ከዚህ በዘለለ የፖለቲካ ኪሳራ ሲያስተናግዱ የኖሩ የጥፋት ኃይሎች እንደሚያናፍሱት ህገ መንግስቱንና ፌዴራላዊ አወቃቀሩን በመጣስ የኦሮሚያን መሬት አሳልፎ ለፊንፊኔ የመስጠት አርሶ አደሩንም የማፈናቀል ዓላማ ጨርሶ ሊኖረው አይችልም፣ አይኖረውምም ብሏል የክልሉ መንግስት መግለጫም። የክልሉ ከተሞች አዋጅም ፈጽሞ የጋራ ልማት እቅዱ ጋር የማይገናኝና የኦሮሚያን መሬት ቆርሶ ለሌላ አካል የመስጠት ውጥን የሌለው ሲሆን ዓላማውም ለክልሉ ከተሞች የልማትና መልካም አስተዳደር ጥያቄዎች ቀጥተኛ ምላሽ ለመስጠት የኪራይ ሰብሳቢነት አመለካከትና ድርጊቶችን ለመዋጋት የሚሰበስቡትን ገቢም ለራስ ልማት የሚያውሉበትን አሰራር ለመፍጠር የከተሞችና የገጠሩን እድገት በማስተሳሰር ፍትሐዊ ተጠቃሚነትን ለማስገኘት ያለመ ብቻ ነው። አዋጁ የሚመለከተውም የኦሮሚያ ከተሞችን እንጂ ሌላውን አይደለም። ኦሮሚያ በሌላው ላይ ወይንም ሌላው ክልል በኦሮሚያ ላይ መሰል በአዋጁ ላይ የመወሰን ህገ መንግስታዊ ስልጣን የላቸውም ብሏል መግለጫውም። ከሰሞኑ በተፈጠረው በዚህ ችግርም በድምሩ የሶስት ሰዎች ህይወት ማለፉንና በዚህም የክልሉ መንግስት የተሰማውን ጥልቅ ሐዘን ገልጾ ለተጎጂ ቤተሰቦች መጽናናትን ተመኝቷል። የደረሰው ጥፋት በጥቂት ዞኖች፣ ወረዳዎችና ትምህርት ቤቶች ከመሆኑም ባሻገር በተረፈው የክልሉ አካባቢ ሰላማዊ የመማር ማስተማር ሂደቱ መቀጠሉንና ሁኔታውን በቁጥጥር ስር መዋሉን መግለጫው አመልክቷል። የክልሉ ህዝብም መንግስትና ህዝብ የጀመሩትን የጸረ ድህነት ትግል ላፍታም እንደማይደናቀፍ በማመን በአንድ በኩል የእነዚህን የጥፋት ኃይሎች እኩይ ዓላማ ለማክሸፍ ከምንጊዜውም በላይ በአንድነት እንዲቆም፣ በሌላ በኩል የጸረ ድህነት ትግሉን አጠናክሮ እንዲቀጥል ጥሪውን አቅርቧል የክልሉ መንግስት።